በኢትዮጵያ በተለይ በከተሞች ውስን የሆነው የመሬት ሀብት አጠቃቀም ላይ ክፍተት እንዳለ ይነሳል። ይህንን ችግር ለመለየትና በጥናት ላይ የተመረኮዘ ሊዝ ለመዘርጋት ያለመው የከተማ መሬት የሊዝ ገበያ ባህሪያት በኢትዮጵያ በሚል በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ጥናት ተካሂዷል። በተካሄደው ጥናት ከተሞች የሊዝ ስርዓታቸው ሰፊ ክፍተት እንዳለበት ተመላክቷል። የመሬት አቅርቦት ችግርና የመረጃ አያያዝ ስርዓቱ ላይ ያለው ችግር ሌላው በጥናቱ የተለዩ ናቸው።
የሊዝ መረጃ አያያዝ በጣም ክፍተቶች እንዳሉበት፣ ደካማ ጎኖች እንዳሉና ይህንን ማስተካከል እንደሚያስፈልግ የተጀመሩ ጅምሮች አሉ። እነሱን በጣም አጠናክሮ መቀጠል እንደሚያስፈልግ ጠቁሟል።
የመሬት አቅርቦት ችግር እንዳለ ነው። በቂ መሬት የማቅረብ፣ በጨረታና በምደባ በቂ መሬት የማቅረብ ችግሮች በሁሉም ከተሞች አሉ። ይሄም በቂ ፋይናንስ ካለመኖር ጋር ይያያዛል።
በ10 የክልል ዋና ከተሞችና ከተማ መስተዳድሮች በተካሄደው ጥናት የመሬት ጨረታ ተሳታፊዎች የተረከቧቸውን መሬት ወደ ስራ ማስገባት ላይ ውስንነት እንዳለባቸው ተጠቁሟል።
መረጃ ወስደን መረጃቸው ማግኘት ከቻልናቸው ተሳታፊዎች መካከል 636ቱን አናግረናል። አሸናፊዎችም ያላሸነፉም፣ ሁለተኛው ወይ ሶስተኛ የወጡት። ከአሸናፊዎቹ መካከል ወደ 71% የሚሆኑት መሬቱን እንዳላለሙት መረጃ አግኝተናል እና ይሄም ያው የተወሰነ ለታለመለት ዓላማ በመዋል ደረጃ የተወሰነ ክፍተት እንዳለው ያሳያል።
የኮንስትራክሽን ግብዓት አቅርቦት እጥረትና ዋጋ መወደድ እንዲሁም ሌሎችም አልሚዎች የወሰዱትን መሬት ላለማልማታቸው በምክንያትነት ማንሳታቸውን ነው ጥናቱ ያመላከተው።
በጨረታ የሚወሰዱ ቦታዎች ከፍ ባለ ዋጋ ከመወሰዳቸው ጋር ተያይዞ መልሶ ፋይናንስ እጥረትም ችግር እንዳለባቸው ጠቁመዋል። በአንጻሩ በመሬት ዙሪያ የሚሰሩ ደግሞ ባለሙያዎች ከዚህ በተዘለለ የተወሰኑ የብልሹ አሰራሮች እንዲሁም ደግሞ መሬትን ለታለመለት ዓላማ ብቻ ሳይሆን አትርፎ ለመሸጥም የሚንቀሳቀሱ ግለሰቦችም እጅ እንዳለበት የሚጠቁም ነገር አለ።
በኢትዮጵያ በከተሞች ያለው የመሬት መረጃ ሽፋንም አሁንም ትኩረት የሚሻ ጉዳይ እንደሆነ ተመላክቷል።
5 ከ6 ዓመት በፊት ወደ 5% ነው። አሁን ከ15% የዘለለ አይደለም። የመሬት መረጃ ሽፋናችን ካየነው ማለት ነው። Basically እዚህ ላይ ነው የሚነሳው። የመሬት አቅርቦትም ከ demand አንጻር በጣም ሰፊ gap ያለበት ነው። ከእቅድ አንጻር ግን 70-80% ልናከናውን እንችላለን። ከተሞች የሚይዙት እቅድ ዝቅ ያለ ስለሆነ፣ ነገር ግን ከፍላጎት አንጻር ስናይ ለምሳሌ ማህበራት ተደራጅተው ከ4 ዓመት እስከ 7 ዓመት የሚቆዩ ማህበራት እንዳሉ ይሄ quantified የሆነ evidence ነው።
በሊዝ የተላለፉ መሬቶችን ገንዘብ በአግባቡ የመሰብሰብ ችግርም እንዳለ ተመላክቷል ጥናቱ ላይ። So ከተማ አስተዳደሮች ያስተላለፉትን የመሬት አቅርቦትን ለሚመለከተው አካል ካቀረቡ በኋላ እነኛ የወሰዱ አካላት ወይም ባለሀብቶች ሊሆኑ ይችላሉ፣ normal ማንኛውም ነዋሪ ሊሆን ይችላል፣ የሚጠበቅባቸውን ክፍያ መፈጸም አለባቸው። ያንን ክፍያ መነሻ በማድረግ ነው መሰረተ ልማቱም እንዲቀርብ የሚደረገው እና እሱንም ታሳቢ ማድረግ እንዳለበት ጥናቱ አመላክቷል ብዬ አስባለሁ።
በፖሊሲ ጥናት ኢንስቲትዩትና በከተማና መሰረተ ልማት ሚኒስቴር የተጠናው ጥናት በሀገሪቱ በተለይም በከተሞች ያለው የመሬት አስተዳደር ሰፊ ስራን እንደሚጠይቅ አመላካች ነው።
ጥናቱ እንግዲህ በግልጽ ያስቀምጠው ምንድን ነው? የመሬት ሀብት አስተዳደራችንን በምንፈልገው ወይም በሚጠበቀው ልክ እየተመራ አይደለም ነው። ይህንን ለማድረግ ደግሞ በግልጽ ባለሙያዎችም የየተቋማቱ ወይም የየከተማ አስተዳደር አመራሮችም ተናበው ቀጣይ ከተሞች smart city principle ን ተግባራዊ ማድረግ አለባቸው ብለን ነው የምናስበው። ይሄ ማለት ምን ማለት ነው? በአብዛኛው ከተሞቻችን ለሕዝቡ በሚጠቅም መልኩ የተለያዩ ልማቶችን ማቅረብም ይጠበቅበታል እና ከዚህ አኳያ ልዩ ትኩረት ተሰጥቶ ሊሰራበት የሚገባ ጉዳይ ሆኖ ነው ያገኘው።
እነዚህና ሌሎች በመሬት ሊዝ ስርዓት ላይ የሚታዩ ክፍተቶችን በማስተካከል የመሬት ሀብቱን በአግባቡ መጠቀም እንደሚገባ ይነሳል። ለከተሞች እድገት የመሬት አያያዝ ስርዓቱ ሊሻሻል የሚገባ በመሆኑ በመሬት ሊዝ ስርዓቱ ላይ የታዩ ችግሮችን ለመቅረፍ ጥናቱ ያስቀመጣቸው የመፍትሄ አቅጣጫዎችም አሉ።
መሬት አቅርቦትን ለማቅረብ በቂ ገቢ መሰብሰብ አለባቸው ከተሞች። የሰበሰቡትን ገቢም በአግባቡ ተጠቅመው የተሻለ የመሬት አቅርቦት መጠን ከአመት አመት የተሻሻለ መሆን አለበት። ከመሬት መረጃ ስርዓት አንጻርም መሬት መረጃን በ analog እና በዲጂታል መረጃን በአግባቡ ማደራጀት፣ በአግባቡ መጠቀም፣ በየወቅቱ ወቅታዊ ማድረግ ወይም update ማድረግ ያስፈልጋል ማለት ነው።
አንደኛ የሊዝ አዋጁን ለመረዳትና ለመተግበር ከተሞቻችን መካከል ያለውን ሰፊ ልዩነት ማጥበብ በአጭር ጊዜ እንደሚያስፈልግ፣ ሁለተኛ ደግሞ የመሬት መረጃ የሚያዝበትን መንገድ ማሻሻል፣ ማዘመን ብቸኛ አማራጭ እንደሆነም ተጠቁሟል።
ከተሞች ማስተር ፕላናቸውን ከግምት በማስገባት የመሬት አቅርቦቱን በተደራጀ መንገድ መፍትሄ ወደሚሰጥ አሰራር መግባት ይጠበቅባቸዋልም ተብሏል።